እስከ 50 ሺህ ብር በወር ይሰራበታል። በአንድ ሰዓት 6 ኪሎ ግራም እህል ትጨምቃለች። በቤት ቆጣሪ ነው የምትሰራው። Herbal ነገሮች ደግሞ ለመድኃኒትነት የሚሆኑ ነገሮች ጥቁር አዝሙድ፣ የዱባ ፍሬ ይሰራልናል። በ200 ዲግሪ ሴልሺየስ እያደረገ እየቆላ ነው የሚጨምቀው ማለት ነው። ይቺን የዘይት መጭመቂያ በመጠቀም የምግብ ዘይቶችን ለምሳሌ ይሄ ሱፍ አለ፣ እዚህ ጋር ተልባ አለ፣ ሰሊጥ ማምረት ይቻላል። ለራሴ ራሱን ያሁን ይህን እሰራበታለሁ። የጸጉር ቅባት ነው ማመርትበት። ጉሎ ኮንዶሚኒየም ውስጥ ነው የምኖረው። ቤት ውስጥ ምንም disturb የሚያደርግ noise የለውም። ኤሌክትሪክ ፍጆታው በጣም አነስተኛ ነው። ምክንያቱም 800 ዋት ነው፣ ለ120 ቮልት ነው። የቤት ውስጥ ቆጣሪ ማንኛውም ስቶቫችን የምንገለገልባቸው ሶኬት ኃይላቸው ነው። የግድ ሱቅ ጋር ወጥተሽ የምትሸጪው ነገር አይደለም። ቤት ውስጥም ብትሰሪ ከጎረቤቶችሽ ጀምሮ everybody የሚጠቀመውን item ነው የምትሸጪው። አንድ አመት ዋስትና አለው እኛ ጋር ሲገዛ ይሄ ማሽን የሚያስፈልገው spare part ይቀርባል። ይሄንን ምንም ሳይቀላቀልበት ለቢዝነስ አሁን እኔ recommend የማደርገው ቢዝነስ የራሴን ቢዝነስ አሳልፌ የሰጠው ነው። Small business መጀመር የምትፈልጉ ሰዎች ካላችሁ፣ የ beauty product ላይ ጸጉር ቤት ያላችሁ ሰዎች ጀምሮ ደግሞ እናቶች ካላችሁ፣ ልጆቻችሁን እያሳደጋችሁ ከቤት መውጣት የማትችሉ፣ ቤት ውስጥ ሆናችሁ መስራት የምትፈልጉ ሰዎች፣ ተማሪዎች፣ አሁን ክረምት ላይ ቁጭ ያላችሁ፣ ተመርቃችሁ ስራ በመፈለግ ላይ ያላችሁ ሰዎች ከስራ ጎን ለጎን የሚሰራበት ማሽን ነው።
የሚያዩት ዘመናዊ gym ና spa ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ሰላም ጤና ይስጥልን የትርታ ሪቪው ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን። ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችንና ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ዛሬ ይዘንላችሁ የመጣነው የዘይት አጨማመቅ ሂደት ምን እንደሚመስል ነው። ለዘይት የሚሆኑ ግብአቶችን ይዘን መጥተናል። እናም ደግሞ የዘይት ማሽንን ተጠቅመን ዘይቶች እንዴት እንደሚመረቱ ሙሉ ቅኝቱን ይዘንላችሁ መጥተናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው እኔ ሊና አብርሃም ነኝ። በካሜራማን ናኦል አለ። ወደ ፕሮግራሙ። ሰላም እንደምን አለሽ?
ሰላም።
እግዚአብሔር ይመስገን። እስቲ ስምሽንና አሁን የተገኘንበት ቦታ ደግሞ የት እንደሆነ ንገሪኝ።
ልዕልታወይን ጌታቸው እባላለሁ። Friends Home Solution ነው የምንገኘው።
መልካም። እዚህ ጋር እንግዲህ አንድ ማሽን እያየሁኝ ነው ያለሁት። ምንድን ነው አገልግሎቱ?
የዘይት መጭመቂያ ማሽን ነው ዛሬ ለማሳየት እዚህ የተገናኘነው።
መልካም። እስቲ ይህንን የዘይት ማሽን ተጠቅመው ሰዎች ምን አይነት ስራዎችን መስራት ይችላሉ? ወይም ደግሞ ወደ የትኞቹ ቢዝነስ መቀላቀል ይችላሉ?
ይቺን የዘይት መጭመቂያ በመጠቀም የተለያዩ herbal ምርቶችን ማምረት ይቻላል። እዚህ ጋር የምትመለከቷቸውን ከዚህም ሌላ እዚህ ጋር ያላዘጋጀናቸውን የቅባት እህሎች እንዳለ መጭመቅ ታስችላለች። በአንድ ሰዓት 6 ኪሎ ግራም እህል ትጨምቃለች። በቤት ቆጣሪ ነው የምትሰራው። ሁሉንም የቅባት እህል ነው የሚጨምቅልን። ለስራ ደግሞ አሁን እንዳልሽው የምግብ ዘይቶችን ለምሳሌ ይሄ ሱፍ አለ፣ እዚህ ጋር ተልባ አለ፣ ሰሊጥ፣ ሌላ herbal ነገሮች ደግሞ ለመድኃኒትነት የሚሆኑ ነገሮች እንደ ጥቁር አዝሙድ፣ የዱባ ፍሬ እነሱንም ይሰራልናል። ሌላ ደግሞ ለውበት መጠበቂያ የሚሆኑ እንደ castor oil፣ እነዚህ የተልባም የሰሊጥም እነሱ አሁን ለጸጉርም ለፊትም የተለያዩ የውበት መጠበቂያ ግብአቶች ሆነው መሰራት ይችላሉ እና እንደዚህ አይነት ቢዝነሶች ውስጥ መቀላቀል ይቻላል በዚች ማሽን።
በጣም አሪፍ። በሰዓት ስንት ይፈጫል ማለት ነው? ማለት አሁን ለምሳሌ የምንጠቀማቸው እህሎች እንደየእህል አይነቱ ጠንከር የሚል አለ፣ ላላ የሚል ይዘት ያላቸው እህሎች አሉ። እነዛን እህሎች አሁን በምን ያህል ሰዓት ይሄ ማሽን ፈጭቶ ወደ ዘይትነት ይቀይርልን ይችላል?
ሰዓት አሁን በሰዓት 6 ኪሎ የምንለው አብዛኛው የቅባት እህል ላላ ያለውን በሚል ነው። ለምሳሌ የቅባት እህል ብለን ስንጠራ መጀመሪያ ጭንቅላታችን ላይ የሚመጣው ኑግ አለ፣ ሱፍ አለ፣ ተልባ አለ። እነሱ ቀለል ቀለል ያሉ ያው የምንጨምቅበት ሰዓት ትንሽ ጨመር እያለ ይሄዳል። በሰዓት እስከ 4ም እስከ 5ም ኪሎ ይሰራልናል።
ቀደም ብለሽ እንደነገርሽን እንግዲህ በቤት ውስጥ ቆጣሪ የሚሰራ እንደሆነ ነግረሽናል። ግን የኃይል ፍጆታው ምን አይነት ነው? ማንኛውም ሰው ቤቱ ገዝቶ ቢጠቀመው ሊችል የሚችለው አይነት ነው ወይንስ ደግሞ የኃይል ፍጆታው በጣም ከባድ ከሚባሉት ማሽነሪዎች የሚካተት ነው?
አረ እንደምታየው ቀለል ያለች ማሽን ናት። በቤት ውስጥ ማንኛውም አይነት ቤት ውስጥ እኛ አሁን እዚህ ጋር ማሽኑን ከመሸጥ ብቻ ሳይሆን ለራሴ ራሱን ያሁን ይህን እሰራበታለሁ። የጸጉር ቅባት ነው ማመርትበት። ጉሎ ኮንዶሚኒየም ውስጥ ነው የምኖረው። ቤት ውስጥ ምንም disturb የሚያደርግ noise የለውም። ኤሌክትሪክ ፍጆታው በጣም አነስተኛ ነው። ምክንያቱም 800 ዋት ነው፣ ለ120 ቮልት ነው። ለ120 ቮልት ማለት የቤት ውስጥ ቆጣሪ ማንኛውም ስቶቫችን የምንገለገልባቸው ሶኬት ኃይላቸው ነው እና ምንም የሚከብድ እንትን የለውም፣ አይቆጥርም ማለት ነው በዛው።
እሺ፣ እስቲ እንግዲህ ይሄንን ማሽነሪ ከገዛን በኋላ እንግዲህ በሀገራችን ላይ ትንሽ ከበድ የሚለው ከገዛነው በኋላ ቢበላሽ፣ የሆነ ችግር ቢያጋጥመው የመለዋወጫ ችግሮች በጣም ያጋጥመናልና እንደዚህ አይነት ችግሮችንስ እንዴት ትፈታላችሁ?
አንድ አመት ዋስትና አለው እኛ ጋር ሲገዛ ይሄ ማሽን ያው በደንብ የምንተማመንበትም እቃ ስለሆነ ማለት ነው። እና ያው የሚያስፈልገው spare part ይቀርባል። እኛ ከ3 ዓመት በላይ ይሄን ዕቃ ሽጠነዋል። እስካሁን ድረስ ያው ብልሽት ተብሎ እንደዚህ spare part ደረጃ ያዳረሰን ራሱ የለም ማለት ያው ስሬታቸውም ትንሽ አስተማማኝ የሆነ እቃ ነው። መለዋወጫም ካስፈለገ እኛ እናቀርባለን ለማለት ነው።
በጣም ጥሩ። እስቲ እንግዲህ እዚህ ጋር የተለያዩ አይነት ወደ ዘይትነት የሚቀየሩ እህሎችን እያየሁኝ ነው ያለሁት። አንድ በአንድ እስቲ ሲጨመቅ ብናይ።
ከምን እንጀምር? ከሱፍ እንጀምር።
እሺ፣ አሁን ለምሳሌ ሱፍም ሲሆን ኑግም ሲሆን እዚህ ላይ ምን ያህል ነው በአንዴ መጨመር?
ሙሉ አድርገሽ አንቺ የራስሽን ስራ እየሰራሽ እየጨመቀ ሲያልቅ ደግሞ መሙላት ነው።
በእውነት?
ምንም እንትን የሚለው ነገር የለም። ከሱፍ እንጀምራለን።
ከሱፍ የተቆላ ነው።
አይ፣ ራሱ temperature እዚህ ጋር የምትመለከቱት temperature እዚህ ጋር 200 የሚለው በ200 ዲግሪ ነው set ያደረግነው። ያ ማለት የምናስገባው እህል በ200 ዲግሪ ሴልሺየስ እያደረገ እየቆላ ነው የሚጨምቀው ማለት ነው። Temperature ኡን adjust የምናደርገው እዚህ ጋር ያለው ከፊት ለፊት የምታያት ቁጥር thermostat ናት፣ የኃይል መቆጣጠሪያ ማለት ነው።
ስለዛ እኔ መቁላት ምናምን አይጠበቅብኝም ማለት ነው።
አይጠበቅብሽም። በምትፈልጊው temperature ልክ እዚህ ጋር set ማድረግ ነው። ከ0 እስከ 400 ድረስ set ማድረግ ትችያለሽ ይህን ማሽን።
Wow! በዚህ ጋር ቅርፊቱ ነው የሚወጣው።
አዎ፣ ይሄኛው ፋጉሎ ያው እንደምትመለከችው በጣም ድርቅ ያለ ፋጉሎ ነው የሚወጣው። እጅሽ ላይ ራሱ ወዛ ያመጣው። ስለዚህ እቺ ማሽን የምትጨምቅልን እህሉ የምንከትበት እህል ያለውን ዘይት በሙሉ ነው። ግን አረፋ ነገር ያ በዚህ ጋር ዘይት ነው የሚወጣው።
እዚህ ጋር ደግሞ ዘይት ነው።
Temperature ኡ ትንሽ high ስለሆነ ነው። 250 ነው አይደለ set የተደረገው? 250 ስለሆነ ነው። አይሾ
የሚገርም ነው። ምንም አይነት ውስጡ እንትን የለም፣ ድርቅ ያለ ነገር የለም።
ዘይቱ እጅሽ ላይ ራሱ ወዛ አያመጣም።
አዎ። እስቲ እነዚህንስ ደግሞ ለሌላ የስራ አገልግሎት ማዋል እንችላለን?
አዎ በደንብ። አሁን ባለኝ information እኔ ሽጬ አላውቅም፣ ግን ይሄ ፋጉሎ ለከብቶች መኖነት በጣም ነው የሚያገለግለው። በገበያ ደረጃ ራሱ በማዳበሪያ እስከ 6000 ብር ድረስ ነው የሚሸጠው። ይሄ ፋጉሎ ማለት ነው።
እነዚህ ቅርፊቶች ማለት ነው።
ስለዚህ የሚጣል ነገር የለውም። አዎ። ለከብቶችም ለዶሮዎችም መኖነት መሆን ያገለግላል።
ይሄ አሁን የኑግ ዘይት ነው ማለት ነው። እዚህ ጋር እየተከማቸ የሱፍ ዘይት።
የሱፍ ዘይት እየወጣ ነው። አዎ፣ ሌላ ምነግርሽ ነገር ምን አለ መሰለሽ፣ ይህንን ልክ ከጨመቅን በኋላ 8 ሰዓት ያክል እናስቀምጠዋለን። ዘይቱ 8 ሰዓት ያክል ሲቀመጥ ጥርት ያለ ኩልል ያለ ዘይት የሚወጣልን የዛን ጊዜ ነው። እዚች ጋር manual ኡ ላይም አለ፣ የጨመቃችሁትን ዘይት 8 ሰዓት ያክል አስቀምጡት ይላል። 8 ሰዓት ሲሆን አሁን ይሄ የተበጠበጠ ወዲያው እየተጨመቀ ስለሆነ ነው። ከዛ ትክክለኛ የዘይት color እኛ የምናውቀው golden ኡን color ያመጣዋል።
ይህ ማለት ለንግድም ብቻም ሳይሆን ጤናማ የሆነ life style እንዲኖረን በቤታችን እነዚህን መቼም አሁን ባለንበት ሁኔታ የዘይት ፍጆታ ምን ያህል እንደሆነ ይታወቃል። ስለዚህ ሰዎች የግድ መግዛት አይጠበቅባቸውም። ቤታቸው በቀላሉ ራሱ መጭመቅ ይችላሉ ማለት ነው።
ከ cost አንጻር ብቻ ሳይሆን አንድ ጊዜ ያው ከገዛሹ በኋላ ይሄ ረጅም ዓመት የምትገለገይበት ነው እንዳልኩሽ ዋስትና ያለው እቃ ነው። ግን ከዛም በተጨማሪ አሁን ከ cost ኡም አንጻር ብቻ ሳይሆን ከጤና አንጻር ካየነው extra virgin oil ነው። ምንም አይነት extra preservative፣ extra ምንም ነገር የማይጨመርበትን ዘይት ነው የምናገኘው እና ጥርት ያለ ዘይት ለቤታችን በጣም ጤናማ፣ ምንም ነገር የማይቀላቀልበት ንጹህ፣ የፈለግነውን እየመረጥን ዛሬ የሱፍ ነገ የኑግ እያደረግን መጠቀም እንችላለን።
አዎ፣ በጣም አሪፍ ነው። ስለዚህ ኩልል ያለ ዘይት እንዲወጣልን በስተመጨረሻ ይሄንን ለሰዓታት ያህል ማቆየት አለብን።
አዎ፣ ያው ለገበያ ሲሆን ለቤትሽ ብትጠቀሚ ምንም አያደርግሽም። ሱፉንስ ወቅጠን እንጠቀመው አይደለ?
ልክ ነው።
ምንም አይነት የሚያመጣብን ተጽዕኖ ኖሮ ሳይሆን ገበያ ላይ ለማቅረብ አሁን ይሄ ድፍርስ ያለውን ሳይሆን ጥርት ያለ ዘይት ስለሆነ የምናቀርበው እንደዛ ለማድረግ 8 ሰዓት ያክል ማስቀመጥ አለብን።
እንግዲህ እነዚህን ዘይቶች ከጨመቅን በኋላ እስቲ አሁን ባለንበት ሁኔታ ከእያንዳንዱ እህል የሚወጣው ዘይት ምን ያህል ይሸጣል?
አሁን ባለኝ information እኔ ሰራበታለሁ ብዬሻለሁ አይደለ? Castor oil ኡን አሁን የ castor oil ኡን ብቻ ትርፉን ራሱ calculate አድርጌ ልንገርሽ እዚሁ።
እሺ።
Castor oil አሁን አንዱን ኪሎ ያው ትርፉን ለመናገር ማለት ነው። አንዱን ኪሎ በ104 ብር ነው የገዛሁት የነበረው ኪሎ ማለት ነው። ስናወጣው ወደ ግማሽ ሊትር ይወጣልናል። ሩብ ሩቧ ታሽጋ የ castor oil የምትሸጠው ስንት ብር መሰለሽ? ወደ 500 ብር አንዷ ሩቧ ማለት ነው። ስለዚህ ከአንዱ ሊትር ስንት ብር profit አወጣንበት ማለት ነው ከ castor ኡ ብቻ። ያው እኔ የምሰራው እሱን ስለሆነ ቀጥታ ልነግርሽ የምችለው እሱ ነው። እና አዎ፣ ይህንን ማሽን ስናስተዋውቅ ለሰው ስናሳይ የምናወጣቸውን ዘይቶች እያሸግን castor oil ኡን እናቀርባለን እና ከሱ ብቻ ወደ 800 ምናምን ብር የሚሆን ትርፍ አገኘን ማለት ነው። ሌላ ገበያ ላይ የሚሸጡባቸው ይሄ የተልባው በሩብ በሩብ ይታሸግና ባዛሮች ላይ ካያችሁ ብዙ ጊዜ ካየሽ 600 ብር፣ ሩቧ 600 ብር፣ የሰሊጥም እንደዛው 600 ብር፣ የኑጉ ደግሞ እስከ 550 ብር።
ልክ ነው። ብዙ ጊዜ
ይሄኛው የሚሸጠው normal የኑግ ዘይት ተብሎ ሳይሆን በዚህ ማሽን የወጣው extra virgin ተብሎ ነው። ምክንያቱም መጀመሪያ የወጣው ዘይት ነው። ምንም አይነት purification step አያልፍም። ምንም የሚጨመርበት ነገር የለም። ማቅጠኛ የሚባል ነገር የለም። ስለዚህ extra virgin niger oil ተብሎ 550 ብር ነው በሊትር የሚሸጠው።
የሚገርም ነው። በኪሎ ግን ያንን የምንገዛው ከዛ በታች ነው፣ እስከ 100።
በብዛት አዎ። ሌላው ደግሞ ይህ ማሽን የሚወስዱ ሰዎችን እኛ የቅባት እህሎችን የሚያቀርቡ ሰዎችን እናገናኛለን። ማሸጊያዎችን የሚሰሩ ሰዎችንም አብረን እናገናኛለን።
አትራፊነቱ ምንም ጥርጣሬ የለውም እያልሽ
አትራፊነቱ ጥርጣሬ የለውም። ሌላ ደግሞ በ herbal ኡ ከሄድን ደግሞ አሁን የጥቁር አዝሙድ ዘይት በሊትር እስከ 3500 ነው የሚሸጠው። የዱባ ፍሬ ግማሽ ሊትሩ 2700 ብር ነው የተሸጠ ያለው ግማሽ ሊትሩ አስቢ። ስለዚህ እነዚህን ነገሮች ብናቀርብ ደግሞ ከምንም በላይ ደግሞ ማያስወቅስ ነገር ነው የምታቀርቢ። ምክንያቱም ተፈጥሮ ነው የምትሰጪው። ምንም አንቺ የምትቀላቂው አንቺ የምታመርቺው ነገር የለም።
ምንም የሚቀላቀልበት ነገር
ተፈጥሯዊ የሆነውን ግብአት ነው ቀጥታ አንቺ የምታቀርቢው ለሰው። Complain ም ሊመጣብሽ የሚችል ነገር አይደለም። ይሄን እንደዚህ ያረግሽው፣ ይሄን እንደዚህ ያረግሽው የምትባይበትን product አይደለም። ንጹህ ነገር ነው የምታቀርቢው። ስለዚህ ገበያ ለመቆጣጠርም ቀላል ይሆናል።
በጣም አሪፍ፣ ይገርማል። እንግዲህ ተመልካቾቻችንም እንግዲህ ከዚህ ሀሳብ የሚረዱት አንድ ጊዜ ብቻ ማሽኑን ይገዛሉ። ከዛ በኋላ የቅባት እህሎቹንም ጭምር የሚያቀርቡት ሰዎችን እንደምታገናኙ ነው የነገርሽን። እንግዲህ ማሽኑን ከገዙ በኋላ ትርፋማ መሆን ነው፣ ወደ ቢዝነሱ መግባት ይችላሉ። እንግዲህ እንደምትመለከቱት ተመልካቾቻችን እዚህ ጋር ከሱፉ የወጣው የመጨረሻው ገለባ ወይም ፋጉሎ ነው። እዚህ ጋር እንደምታዩት ደግሞ ቀድመን ካስገባነው ሱፍ ያገኘነው የተጣራ ዘይት ነው። እንግዲህ ይሄን እንደምታዩት የደፈረሰ ይመስላል። ነገር ግን ለ8 ሰዓታት ያህል እንዲዘቅጥ ወይም ደግሞ ንጹህ ዘይት እንዲመጣ ማስቀመጥ አለብን። ከዛ በኋላ ለምግብም ለተለያዩ አይነት አገልግሎት መጠቀም እንችላለን። አሁን ያየነው የመጀመሪያውን የሱፉን ዘይት ብቻ ነው። እንግዲህ እንደምትመለከቱት እዚህ ጋር የተልባ አለ፣ እዚህ ጋር ደግሞ ኑግ አለ። ሁለቱን ደግሞ እንዴት አድርገን ወደ ዘይት እንደምንቀይር የምናይ ነው የሚሆነው።
አሁን ደግሞ ኑጉን አስገብተን የሚወጣውን እናያለን።
እሺ፣ አሁን የኑግ ተራ ነው።
የኑግ ተራ ነው። አሁን የኑጉን እየጨመርኩ ነው።
ኑግን በአንድም በሌላ መንገድ ግን ለተለያየ አገልግሎት እንጠቀመዋለን። በተለይ ለምግብነት የሚውሉ ዘይቶችን የኑግ ዘይት ውድ ነው አሁን አሁን ባለንበት ሁኔታ እንኳን።
በጣም እንዳልኩሽ የኑግ ዘይት 550 ብር ነው በዚህ ማሽን የሚወጣው። በቃ ጥርት ያለ ስለሆነ ምንም ነገር ስለማይቀላቀልበት extra virgin የሚባለው oil ነው የሚወጣው። ይኸው የዚህንም እንደምታዩ ድርቅ ያለ አዎ፣ ከ color ኡ ጋር ነው።
ጠቆር ያለ ነው ይሄኛው ደግሞ። ልክ እንደ መልኩ ሽታው ራሱ የሚረብሽ አይደለም።
እንደ መልኩ ጥቁር ነው።
እውነት ለመናገር ከቅድምም ጀምሮ ያለው እንትን ይሄ አካባቢን ቤትሽን ሊረብሽ የሚችል፣ አንዳንድ ጊዜ ሽንኩርት እንኳን ስናቁላላ ቤታችን ሽታው ደስ የማይል ስሜት አለው።
አይ፣ ደስ የሚል ሽታ ነው።
ይሄ ግን ቤት እንኳን ሆኖ ለሚሰራ ሰው ሽታው በጣም ደስ የሚል
ደስ የሚል በጣም ደስ የሚል ሽታ። ጥቁር አዝሙድ፣ አሁን ጥቁር አዝሙድ ሲጨመቅ ብታይ በቃ መድኃኒት ነው የሚሆንልሽ። ቤቱ ሁሉ ነው የሚሸተው።
ጉንፋን የሚያዝ አይኖርም።
በጣም የሚገርም ነው። ሽታቸውም ቆንጆ ነው። ምክንያቱም ያው እንዳልኩሽ ምንም ነገር መቀላቀል አይጠበቅብንም። Naturally በቃ seed ኡን ብቻ ነው የምናስገባው።
ዘይታችንን ማውጣት ጀምራል።
ዘይታችንም እየወጣ ነው። እንዳልኩሽ አሁን እዚህ ጋር 8 ሰዓት ያክል መቀመጥ አለበት። ግን እዚህ ጋር የየሹ ፍሬውም የተሰነጣጠቀውም እሱ እንዳይገባብን ደግሞ ማሽኑ ሲሸጥ አብሮት ማጥለያ አለ ከራሱ ጋር መቀበያና ማጥለያው። ዛሬ እሱን ስላላዘጋጀው ነው ያላሳየሁሽ እና ማጥለያና እንትኑ አለ እና ይበልጥ ደግሞ ይሄ የምናስቀምጥበት ሰዓት አነስ እንዲልልን 8 ሰዓት አይደል ያልኩሽ፣ ከሱ በ5 ሰዓትም በ4 ሰዓትም እንዲጠልልን እዛ ማጥለያው ላይ ወይ ሁለት ማጥለያ ደራርበሽ ከላይ ደግሞ አቡጀዲ ጨርቅ አድርገሽ እንደምትይው አሁን የተሻለ product ደግሞ ቶሎ እንዲደርስልን ለገበያም ከሆነ እንደዛም ማድረግ እንችላለን።
ኩልል ያለው ዘይት ብቻ ይወጣል።
ኩልል ያለው ዘይት እንዲወጣ ማለት ነው። Still ግን ያው dust particle ኦቹ ስለሚኖሩ አነስ አነስ ያሉት እነሱም የተወሰነ ሰዓት መቀመጡ ግድ ይላል።
ልክ ነው። ስለዚህ አሁን ይሄንን ራሱ ምግብ መስራት እንችላለን ማለት ነው።
ምግብ መስራት ይቻላል። በዚህ ራሱ ብትሰሪበት by the way ምንም የሚያደርግሽ ነገር የለም። ለገበያ ለማቅረብ ነው ጥቁር
እህሉን እያየን ነው ወደ ዘይትነት የቀየርነው። ስለዚህ አሁን እንዳልሽው የሚቀላቀልበት ሌላ የሚጨመርበት ምንም አይነት ነገር የለም።
ምንም ነገር አይጨመርበት።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት ስማችን።
እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ደቀቅ ያሉ እህሎችን እያየን ነበረ። አሁን ደግሞ እንደዚህ ጠንከር ያለውን ደግሞ እንዴት እንደሚፈጭ ነው።
እዚህ ጋር አሁን ያልኩሽ ቅድም ያልኩሽ ይሄ castor oil ኡን ለጸጉር እሰራዋለሁ ያልኩሽ seed ይሄ ነው። የጉሎ ፍሬ ነው።
ተለቅ ተለቅ ያሉ ናቸው።
ተለቅ ተለቅ ያለ ነው። ይሄንንም ለመጭመቅ ያው ማሽኑን ታይዋለሽ ሲሰራ። በዚህ አጋጣሚ ይሄን ዘይት recommend አደርጋለሁ። በጣም ቆንጆ ቅባት ነው የሚወጣው። Jamaican castor oil ተብሎ በጣም በውድ ነው የሚሸጠው።
እንዴ expensive
በጣም በ expensive ነው የምንገዛው። 30 ml ምናምን ከ1000 ብር በላይ እየገዛን፣ ይሄኛው ግን በተፈጥሮ ሀገራችን ውስጥ ከምናገኘው ጉሎ በጣም ርካሽ በሆነ፣ ክፍለ ሀገር አካባቢ እንደውም ይሄ የሚጣል ነገር ነው።
Of course.
ተለቅሞ ነው የሚመጣው ይሉኛል ብዙ ሰዎች እና ከዚህ የሚገኘው ቅባት ጥቅሙ ልነግርሽ አልችልም። በጣም ብዙ የ skin care፣ ለጸጉር
Specially ለጸጉር ብዙ ጊዜ በተደጋጋሚ የሰማሁት ነገር አለ።
ጸጉር ብቻ አይደለም፣ የሚገርምሽ ወገባቸውን የሚያማቸው፣ እግራቸውን የሚያማቸው ሰዎች ራሱ በዚህ ይታሻል።
ጥሩ እንደሆነ።
እንደ መድኃኒትነትም በደንብ ነው የሚያገለግለው።
የሚገርም ነው። ዘይቱ እየወጣ ነው። ነጭ ነው።
እየወጣ ነው። ነጭ ነው።
እስካሁን ካየናቸው ዘይቶች ይሄ ነጭና ወፍራም ነው።
ወፍራም በጣም ወፍራም ዘይት ነው የሚወጣው። ንጹህ ነው። በቃ ይሄንን ምንም ሳይቀላቀልበት ለቢዝነስ አሁን እኔ recommend የማደርገው ቢዝነስ የራሴን ቢዝነስ አሳልፌ የሰጠው ነው።
ቢሆንም
Recommend የማደርገው ቢዝነስ ይሄ ነው።
የጉሎ ዘይት ቢዝነስ። አሁን ባለንበት ሁኔታ ወጣቱ ወደ ተፈጥሮ እየተመለሰ ነው ያለው። አብዛኛውን ጊዜ እየተጠቀመ ያለውም ደግሞ የተፈጥሯዊ ይዘት ያላቸውን ቅባቶች ከሻምፖ ከ conditioner በመውጣት እንዲሁ የተለያየ የተፈጥሮ አይነት ሳሙናዎችን እየተጠቀመ ነው ያለውና አሁን ሰዎችም በዚህ ቢዝነስ ላይ ቢንቀሳቀሱ ተፈላጊነት ያለው ትኩረት የሚሰጠው ስራም ከመሆኑ አንጻር እኔም በነገራችን ላይ የጉሎ ዘይት ቅባት ነው የምጠቀመው። እውነት ለመናገር ግን እኔ በውድ ነው የገዛሁት። የሀገር ውስጥ ምርት አልነበረም። የጉሎ ዘይት ሲባል የውጭ ምርቶችን ነበር የገዛሁት። እንዳልሽው በጣም ውድ ነው።
በጣም አዎ በቃ ይሄ የተጨመቀው ላንቺ።
በጣም ውድ ነው። ግን ሀገራችን ላይ አይኔ እያየ እንደዚህ ከተጨመቀ ለምን አንጠቀመው? ለምን አንገዛው?
በደንብ በጣም አሪፍ ደግሞ በቃ ውፍረቱን አይተሽ ራሱ እኛ ፊታችን ራሱ የምንቀባው እኛ ያሁን በዚህ ማሽን በቃ ፊታችን የምንቀባው ይሄንን ጸጉራችን በጣም አሪፍ ነው ማለት result ኡ ወዲያው የምታይበት፣ የወሰዱ ሰዎችም ደጋግመው ደጋግመው የሚወስዱት እቃ ነው።
ወፍራም ነው።
ዘይቱ በጣም ተፈላጊነት ያለው ምክንያቱም አሁን ወደ ተፈጥሮ ተመልሰናል ብለሻል። እውነትም ኬሚካሎች ያልገቡበት፣ ዛሬ የሆነ አሪፍ result ሰጥቶሽ ነገ skin ሽን damage የሚያደርግ ነገር አይደለም። ተፈጥሮ ነው 100% ምንም ነገር የማይቀላቀልበት ስለሆነ ይህን ለመጠቀም ራሱ የምትፈሪው ነገር አለ። የሚያበላሸኝ ሆኖ የሆነ ነገር ያወጣብኝ ሆኖ ብለሽ የማትፈሪው ነገር ነው፣ የተፈጥሮ ነገር ስለሆነ ማለት ነው።
በጣም አሪፍ።
ይሄ ግን ይልሽ ሰዓት ቢወስድ ራሱ ማለት ነው እነዛ ቶሎ ተጨምቀው ከሚያወጣው ዘይት በላይ እነዚህ ይወጣሉ። እያየሽ ነው።
ይወጣል ተጨምቆ ፍሬው ትልቅ ስለሆነ ነው።
አሁን በዚህ ነው ያለው። ፍሬው ትልቅ ነው። ዘይት በጣም ነው ያለው።
መልካም፣ እንግዲህ ይህንን ማሽን ገዝተው ወደዚህ ወደ ዘይት መጭመቂያ ቢዝነስ መግባት ለሚፈልጉ ሰዎች በወር ምን ያህል ትርፍ ማግኘት ይችላሉ?
በወር ያው minimum ኡን ስንይዘው ቢያንስ እስከ 50 ሺህ ብር በወር ይሰራበታል ተብሎ ይታሰባል። ይህንን ስንል ግን ያው ገዢ ሁል ጊዜ ወደኛ ይመጣል ማለት አይደለም። አሁን ዘመኑ የቴክኖሎጂ ነው። ገዢ ሳይሆን ወደ ሻጭ የሚሄደው ሻጭ ነው ወደ ገዢው ቤት እየሄደ ያለው የተለያዩ social media ዎችን በመጠቀም። ይሄ ደግሞ ደስ የሚለው ነገር እንደዚህ ወደ market ም ወተሽ የግድ ሱቅ ጋር ወተሽ የምትሸጪው ነገር አይደለም። ቤት ውስጥም ብትሰሪ ከጎረቤቶችሽ ጀምሮ everybody የሚጠቀመውን item ነው የምትሸጪው እና market ማድረጉን ይፈልጋል። Market ካደረግሽው 50 ሺህ ብር ምንድን ነው፣ ከዛ በላይ በደንብ ተደርጎ የሚሰራበት እቃ ነው። ግን ያው እንዳልኩት 50 ሺህ ስንል የግድ 50 ሺህ ትሰራላችሁ ማለትም አይደለም። ያው አሰራራችን ይወስነዋል። የምንሸጠው product market እንዴት ነው የምናደርገው የሚለው ነገር ይወስነዋል። እንደዛ ከሰራንበት ከዛም በላይ ከ100 ሺህም በላይ የሚሰራበት እቃ ነው ማለት እፈልጋለሁ።
በጣም ጥሩ። እንግዲህ የነበረን ቆይታ በጣም ጥሩ ነበረ። ስለ እያንዳንዱ ግብአት እንዴት ተደርጎ ዘይት እንደሚጨመቅ፣ እንዴት እንደምንቀይረው በደንብ አድርገሽ ነው ያስረዳሽን። እናመሰግናለን። ግን ደግሞ ቀረ ብለሽ የምታስቢው ሀሳብ ካለ እድሉን ልስጥሽ።
ምን ለማለት እፈልጋለሁ፣ አሁን እቤት ውስጥ የተቀመጣችሁ ሰዎች ካላችሁ፣ small business መጀመር የምትፈልጉ ሰዎች ካላችሁ፣ ሌላ የ beauty product ላይ ጸጉር ቤት ያላችሁ ሰዎች ጀምሮ ማለት ነው፣ በዚህ ማሽን የተጠቀማችሁ ስራችሁን ማስፋፋት የምትፈልጉ ሰዎች፣ small business መጀመር ደግሞ እናቶች ካላችሁ፣ ልጆቻችሁን እያሳደጋችሁ ከቤት መውጣት የማትችሉ፣ ቤት ውስጥ ሆናችሁ መስራት የምትፈልጉ ሰዎች፣ ተማሪዎች አሁን ክረምት ላይ ቁጭ ያላችሁ፣ ተመርቃችሁ ስራ በመፈለግ ላይ ያላችሁ ሰዎች ከስራ ጎን ለጎን የሚሰራበት ማሽን ነው። ምክንያቱም እንዳያችሁት እዚህ ጋር ሙልት አድርገን የራሳችንን ስራ እየሰራን የተንቀሳቀስን ሲሞላ ብቻ እየቀየርን የምናደርግበት ነገር ነው። ስለዚህ ለእናንተም ይሆናል። ሌላው ከቢዝነስ በተጨማሪ ደግሞ ጤናችሁን መጠበቅ የምትፈልጉ ሰዎች ካላችሁ፣ ጤናማ ዘይት መመገብ የምትፈልጉ ሰዎች ካላችሁ ይሄ ማሽን ለእናንተ ነው ማለት እንወዳለን። አመሰግናለሁ።
እሺ፣ እኛም እናመሰግናለን።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ውድ የትርታ ሪቪው ቤተሰቦቻችን፣ ዛሬ በፍሬንድስ ሆም ሶሉሽን የነበረን ቆይታ ይሄንን ይመስል ነበረ። እንደተመለከታችሁት ጥሩ የሆነ የዘይት መጭመቂያ ማሽን አሳይተናችኋል። እናንተም ወደዚህ ቢዝነስ መግባት የምትፈልጉ ከሆነ ማንኛውንም አይነት ዘይት በቤታችሁ በመጭመቅ ወደዚህ ስራ መግባት ትችላላችሁ። እንግዲህ ይሄ ስራ እንደምታውቁት ለራስም ለጎረቤትም ለጓደኞቻችንም በዙሪያችን ካሉ ሰዎች ጀምሮ የምንሰራው ስራ ነው። ተፈላጊነቱም ከፍ ያለ ነው። የውበት መጠበቂያ ላይ፣ የምግብ ግብአቶች ላይ መሰማራት ትችላላችሁ። እንግዲህ ይሄንን ማሽን በመውሰድ ወደዚህ ቢዝነስ መግባት እንደምትችሉ ከወዲሁ እንናገራለን። ይሄንን ማሽን መግዛት ለምትፈልጉ ሰዎች ደግሞ ከታች በምናስቀምጠው ስልክ በመደወል መግዛት ትችላላችሁ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። በቀጣይ በተለያዩ ሀሳቦች እስከምንገናኝ ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። ቸር ቆዩ።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም፣ የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።